እንደምን ዋላችሁ። ዛሬ አርብ ነው። ለአርብ ምሽት እንኳን በሰላም አደረሰን። የተለያዩ የፋይናንስ መረጃዎችን የምንቀያየርበት ምሽት ነው። Actually ዛሬ የስልጠናና የ grant ምሽት ነው። እንግዲህ አርብ ብዙ ሰው ከስራ ወጥቶ ወደ መዝናኛ ቦታ የሚሄድበት ጊዜ ነው። ባላችሁበት ቦታ ሆናችሁ ከኔ ጋር የምታመሹት አስቀድሜ ላመሰግን እወዳለሁ። መዝናናቱን ሰውታችሁ የሆነ መረጃ አገኛለሁ ብላችሁ ስለሆነ የምትመጡት እግዜር ይስጥልኝ። መጀመሪያ በሱ ብጀምር ጥሩ ነው። እንደተለመደው ዛሬ የስልጠና እና የ grant ምሽት ነው። ምናልባት ከ30 ደቂቃ ከ45 ደቂቃ በኋላ ወደ ስልጠናው ሄዳለሁ። ከዛ በፊት ግን አንዳንድ መረጃዎችን አጋራችኋለሁ። ሰው ሰብሰብ ይበል። 100 አካባቢ ሲደርስ ወደ መረጃ እሄዳለሁ። ለሁሉም እንኳን ደህና መጣችሁ። መልካም ምሽት እንደሚሆንልን ተስፋ አደርጋለሁ። Share አድርጉት፣ like አድርጉት፣ ብዙ ሰዎች ገብተው ማየት እንዲችሉ። ሰው ሰብሰብ እስኪል ድረስ አንድ ሁለት ጥያቄ ከመጣልኝ መመለስ እችላለሁ፣ ወደ presentation ኑ ከመሄድ በፊት። Okay፣ ለሁሉም አንድ የ presentation ውስጥ ከገባው ጥያቄዎቹን ማንበብ ስለማልችል በኋላ እንገናኛለን ማለት ነው። ከ presentation ኑ በኋላ። ለሁሉም እንደሚታያችሁ ተስፋ አደርጋለሁ። ከ Google Finance ነው የመጀመሪያውን መረጃ የማቀርብላችሁ። እንግዲህ እዚህ ጋር እንደምታዩቸው በሙሉ አረንጓዴ ናቸው። ወደ ላይ እያደገ እንደሆነ ነው የሚያሳየው። ዛሬ stock market በጣም የተሳካለት ይመስላል አሜሪካ ውስጥ። ባለፈው ሳምንት ቀይ በቀይ ነበር። ዛሬ አረንጓዴ ብቻ ነው። Which is stock ኡ እየጨመረ ነው ማለት ነው። በኋላ ደግሞ የዛሬው ስልጠና የሚያተኩረው stock market ስለሆነ የዛሬውን ስልጠና የተሳተፋችሁ ሰዎች ምናልባት ከዚህ በፊት ስለ stock market ብዙም ማታውቁ ካላችሁ ከዚህ በኋላ እንደነዚህ አይነት ዜናዎች በደንብ የምታውቁት፣ በደንብ የምትረዱት ይሆናል። Stock market ለምትከታተሉ ሰዎች ግን ይሄ ምንም የሚከብድ ነገር አይደለም፣ ቀላል መረጃ ነው። Google Finance እንደሚያሳየው Dow Jones Industrial Average 40 ሺህ ገብቷል። ለአንድ 3 ሳምንት አካባቢ 39 ሺህ አካባቢ ነበር በአማካኝ stock ኡ የሚሸጠው። እንግዲህ ይሄ 40 ሺህ እንዴት ነው የሚታወቀው ከተባለ በአሜሪካ ያሉ 30 ግዙፍ blue chip የሚባሉ company ዎች የተሸጠላቸው አክሲዮኖች ለ Dow Jones አማካኝ የሚባል ይካፈላል። እሱ ከተካፈለ በኋላ ነው 40 ሺህ ውጤት የሚገለጸው። በኋላ እሱን እናየዋለን። እንደሚታየው እንግዲህ ዛሬ በ0.24% ጨምሯል፣ ወይም በ96 ከ70 ዶላር ጨምሮላቸዋል። Standard and Poor 500፣ 500 አሜሪካ መቀመጫቸው የሆኑ ከ10 ቢሊዮን ዶላር በላይ income annual revenue ያላቸው ተቋማት index ነው። Stock ኣቸው ከፍ ዝቅ ሲል የሚታይበት ነው። ዛሬ 5554 ከ25 ነው። በ11 ዶላር ጨምሮላቸዋል። ትንሽ ናት ግን ጥሩ ነው።
ምክንያቱም ላለፉት 2 ሳምንታት almost negative ላይ ስለነበር ማለት ነው። ናስዳክ 17,637 ነው። ከወር ምናምን በፊት 16,000 ነው የነበረው። ናስዳክ የቴክኖሎጂ company ዎች፣ ኢንሹራንሶችና ባንኮች stock ኣቸው የሚሸጥበት market ም ነው index ም ነው። Dow Jones እና Standard and Poor 500 market ገበያዎች አይደሉም፣ እነሱ index ኦች ናቸው። ገበያው usually ኒውዮርክ ያሉ ሁለት market ኦች ናቸው። የኒውዮርክ Stock Exchange እና የአሜሪካን Stock Exchange የሚባሉ እነሱ ናቸው market ኦቹ። እነዚህ ግን just index ኦች ናቸው። Company ዎቹ stock ኣቸው ሲሸጥ፣ አክሲዮናቸው ሲሸጥ ወይም ዋጋው እየወደቀ ሲሄድ የሚታይበት ማለት ነው። ናስዳክ ግን ወደ 4000 የሚሆኑ company ዎች ያሉበት በዋናነት የቴክኖሎጂ company ዎች ናቸው። ኢንሹራንሶችንም ባንኮችንም ያካትታል። እንደምታዩት በሙሉ ዛሬ positive ኦች ናቸው። Dow Jones ም positive ነው። Standard and Poor 500 ም positive ነው። ናስዳክም positive ነው። የአንዳንድ company ዎችን specific ውጤት ደግሞ ማየት ከፈለጋችሁ Citigroup 61 ዶላር ከ40 ሳንቲም ነው አንዱ አክሲዮን የሚሸጠው። ዛሬ በ1.45% ጨምሮለታል ወይም በ88 ሳንቲም ጨምሮለታል። አልፋቤት የጉግል company ነው። የጉግል parent company 162 ዶላር ከ96 ነው የሚሸጠው። 1.66 ዶላር ጨምሮላቸዋል ወይም በ1.03% ጨምሮላቸዋል። በርክሻየር የሚባለው company 667 ሺህ ነው አንዱ አክሲዮን የሚሸጠው። ዛሬ ብቻ በ5985 ጨምሮላቸዋል። ያለው ይጨመርለታል ማለት እንደዚህ ነው። በአንድ share 5985 ተጨማሪ አግኝቷል። እዚህ company ውስጥ share ያለው ከግለሰብ ወይም ያው ሀብታሞች ናቸው usually የሚጫወቱት። በዋናነት ዋረን ባፌት የሚቆጣጠረው company ነው። የእሱ company ነው። እንግዲህ ቢሊዮነሮች እዚህ ነው ገንዘባቸውን የሚያገላብጡት። Intel Corporation፣ Intel ማለት የትኛውም ስልክ የትኛውም ኮምፒውተር microchip አለው። እሱን የሚያመርት company ነው። መኪኖችም፣ ፍሪጅ፣ ሁሉም ነገር በዚህ ሰዓት ወይም በዚህ ወቅት chip አላቸው ወይም semiconductor አላቸው። እሱን የሚያመርተው Intel ነው። የአሜሪካው company፣ ዋናው የታይዋን company ነው፣ ግን የአሜሪካውም Intel አለ። 20.87 ነው የሚሸጠው። በ0.18% ጨምሮላቸዋል ወይም በ0.87%፣ በ0.18 ዶላር ነው የጨመረላቸው ወይም ሳንቲም ማለት ነው። የአውሮፓ index Euro Stoxx የሚባለው በ4840 ነው የሚሸጠው አክሲዮኑ በ32 ዶላር ጨምሮላቸዋል ወይም በ0.68% ጨምሮላቸዋል። ብዙ ሰው search የሚያደርገውን ደግሞ ጉግል ያወጣዋል። ብዙ ሰው search ያደረገው ማለት ሰዎች stock እያስቀመጡ ነው እዚህ ማለት ነው። So indirectly ሰው ገንዘብ የት እያስቀመጠ እንደሆነ ያሳያቸዋል ማለት ነው። አንደኛው ብዙ ሰው search ያደረገው አፕልን ነው። አፕል ዛሬ በ0.59% ጨምሮለታል። በሁለተኛ ደረጃ ብዙ ሰው search ያደረገው ወይ follow ያደረጉት ከጉግል አንጻር አልፋቤት ራሱን ጉግልን ነው። በ1.03% አልፋቤት ጨምሮለታል። ሌላው ብዙ ሰው follow የሚያደርገው ወይም search የሚያደርገው ማይክሮሶፍትን ነው። ማይክሮሶፍት ዛሬ ቀንሶበታል 0.61%። አማዞን ቀጥሎ follow የሚደረግ ወይ search የሚደረግ ነው። አማዞን ዛሬ ቀንሷል 0.30%። ሜታ ወይም ፌስቡክ እነሱም በ1.84% ቀንሶባቸዋል። ቴስላ በ0.92% ጨምሮለታል። እነዚህ እንግዲህ የአክሲዮኑን እንቅስቃሴ የሚያሳየን ውጤት ነው። ወደ ሬውተርስ ስንሄድ commodity ን በሚመለከት ወርቅ 2508 ዶላር ገብቷል በአንድ ኦውንስ። ለረጅም ጊዜ 2300 አካባቢ ነበር፣ 2200 ሲገላበጥ ነበር። ዛሬ 2300 ገብቷል። በ2.24% ጭማሪ አሳይቷል። ባለፈው ሳምንት ስለ ኢንቨስትመንት ስናወራ እንደምታስታውሱት ሰዎች ገንዘብ ከቆጠቡ በኋላ፣ income ኣቸውን ጨምረው expense ኦቻቸውን ከተቆጣጠሩ በኋላ መጀመሪያ ቢያንስ ለ3 ወር እስከ 6 ወር የምትሆን emergency fund ማስቀመጥ አለባቸው። ባንክ ላይ ነው የሚቀመጠው usually በቀላሉ access እንዲደረግ ማለት ነው። እነዚህ liquid cash የሚባሉ ናቸው። Cash ወይም ለ liquid ለ cash የቀረቡ ገንዘቦች saving account ላይ ሊሆን ይችላል፣ checking account ሊሆን ይችላል። ዋናው ዓላማው እንደ ኢንቨስትመንት ሳይሆን እንደው ክፉ ነገር ቢያጋጥመኝ ቶሎ access የማደርገው ብለን የምናስበው ነው።
ለምሳሌ family emergency ቢፈጠርና ወደ ኢትዮጵያ መሄድ ቢያስፈልገን፣ ነገ ትኬት ቆርጠን መሄድ ቢኖርብን ዛሬውኑ ሄደን ከባንክ የምናወጣው መሆን አለበት። Stock market ላይ ያለ ገንዘብ ከሆነ ግን እስከ 7 ቀን ሊወስድ ይችላል ወደ account ኣችን ገንዘቡ እስኪገባ ድረስ። ስለዚህ ቢያንስ ከ3 ወር እስከ 6 ወር የምትሆን ለ emergency fund saving account ወይ checking account ላይ ማስቀመጥ አለብን። ከዛ በኋላ ያለውን፣ ከዛ የተረፈውን ገንዘብ ግን የተለያየ ቦታ ማስቀመጥ አለብን። አንዱ asset ላይ ማስቀመጥ ነው። ከ asset ኦቹ ደግሞ ተመራጩ ቤት አለ። ከቤት ውጭ ደግሞ ወርቅ ነው። ምክንያቱም የወርቅ ገበያ ሁሌ ወይም ዋጋ እየጨመረ ስለሚሄድ ለረጅም ጊዜ stable ይሆንና የሆነ ሰዓት ከፍ ይላል፣ እንደገና በዛው ይረጋል። ምናልባት ለሚቀጥሉት 3 4 ወራት 2500 አካባቢ ነው የሚቆየው። ከዛ ወይ ትንሽ ይቀንስና እንደገና መልሶ ከፍ ይላል። Copper 801 ከ70 ነው። ነዳጅ 79 ከ58 ነው። ይሄ almost ባለፈው ሳምንትም የነበራችሁ ሰዎች ያው ተመሳሳይ ነው፣ 79 ነው። ቦንድ ካየነው የ10 ዓመት የአሜሪካ ቦንድ 3.883 ነው። በጣም ቀንሷል። እንግዲህ ቦንድ ማለት ባለፈው ሳምንት እንዳየነው ብድር ነው። ለአሜሪካ መንግስት እናበድረዋለን ለ10 ዓመት። Treasury note፣ treasury bill እና treasury bond ነው የሚባሉት። 10 ዓመትና ከዛ በላይ ሲሆን ቦንድ ነው የሚባለው። የ US ወይም የአሜሪካ የ10 ዓመት ቦንድ ወለዱ 3.883% ነው። ይሄ APR ነው፣ annual ነው። በየ quarter ኡ አስበው፣ በየ6 ወሩ አስበው ወለዱን ይሰጡናል። በ term ኡ መጨረሻ ግን ገንዘባችን ይመልሱልናል። የጀርመን የ10 ዓመት ቦንድ 2.246% ነው። የእንግሊዝ 3.924%፣ የጃፓን 0.877%። እንግዲህ ቦንድ አንድ ገንዘብ የምናስቀምጥበት መንገድ ነው። Stable ነው። በጣም ብዙ አያድግም። እሱንም ተስፋ አድርገን አይደለም የምንገባው፣ ግን saving account ላይ ከማስቀመጥ ይሻላል ነው። Saving account ከ1% በታች ነው annual interest ኡ። ይሄ ደግሞ የአሜሪካው ቦንድ ምናልባት ከ government bond ከሆነ የገዛነው፣ municipality ወይም ይሄ treasury bond፣ treasury bill አይነቶችን ከሆነ የምንገዛው tax አይከፈልበትም በወለዱ ላይ። ያ ሁሉ advantage አለን ማለት ነው። ይሄን ካልኩ በኋላ እንግዲህ ወደ ስልጠናው ከመሄዴ በፊት ትንሽ መድረኩን ከፍቼው ወደ ውይይት እመለሳለሁ። ከዛ ወደ training እሄዳለሁ። ባለፈው ሳምንት ሮብ ዕለት መሰለኝ አንድ ዜና አንብቤላችሁ ነበር። እሱን ዜና እንደገና አቀርብላችኋለሁ። ዛሬ በ CNET በኩል እንደ ዜና ስለወጣ ነው። ባለፈው ሳምንት በየወሩ 9 ብር የምከፍልበት LifeLock የሚባለው company፣ የኔን social security monitor የሚያደርግ company ኢሜል ልኮልኝ ነበር። እሱን ኢሜል ዛሬ በዜና መልክ ወጥቷል። ይሄው ምንድን ነው? የ social security number ቁጥራችንና personal መረጃችን በቢሊየን የሚቆጠር ተሰርቋል ነው የሚለው። የተሰረቀበት ተቋም ደግሞ National Public Data የሚባለው company ነው። Cyber attack ነው የተፈጸመበት። በዚህ መሰረት እዚህ ጋር እንደምታዩት 3 ቢሊየን የሚሆኑ ሰዎች መረጃቸው ተሰርቋል። እርግጠኛ መሆን ቢከብድም የእኔም የእናንተም መረጃ ተሰርቋል ብዬ አስባለሁ። ይሄ ሁሉ 3 ቢሊየን ከየት ይመጣል ታዲያ? የዓለምን almost እኮ አንድ ከግማሽ ትንሽ ወረድ ያለ ማለት ነው። ግን ይሄ አሜሪካ ውስጥ የብዙ ዓመት ሊሆን ይችላል። እንግዲህ እንዴት የ3 ቢሊዮን መረጃ እጃቸው ላይ እንደገባም አላውቅም። ለሁሉም ዜናው ምንድን ነው? ይሄ National Public Data የሚባለው company public security breach ተደርጎበታል። በዚህ መሰረት website ኡ ሁሉ freeze አድርጓል ለ security purpose ሲባል። በፍሎሪዳ ፍርድ ቤት ክስ ተመስርቶበታል። መረጃህን በደንብ አልጠበክም ተብሎ የ US District Court ነው፣ በ South District of Florida ነው ክስ የመሰረተበት። 2.9 ቢሊየን የሚሆኑ አሜሪካውያን ሳይሰረቁ አይቀርም ነው ዜናው የሚለው። የተሰረቅነው ደግሞ social security number ኣችን፣ ስልክ ቁጥራችን፣ ኢሜል አድራሻ እና mailing address። እዚህ ጋር እንደምታዩት ስማችን፣ social security number፣ phone number፣ email and mailing address ተሰርቋል። መሰረቁ እንዴት ነው የታወቀው? ባለፈው ስናወራ ነበር። Dark web ላይ ነው እየተሸጠ ያለው። የሰረቀው company USDoD ይባላል። ይሄ የ cyber criminal group ናቸው፣ የወንጀለኞች group ነው። ኮድ ስማቸው USDoD የሚባል የ cyber criminal group dark web ላይ ነው የእኛን መረጃ የዘረገፉት ማለት ነው። እና በአጠቃላይ በ3.5 ሚሊዮን ነው የሚሸጡት የእኛን መረጃ። Imagine፣ የ3 ቢሊዮን ህዝብ መረጃ በ3.5 ሚሊዮን ነው እየሸጡት ያለው። ያው እነሱ ምንም አይጎዱም። በቃ access አደረጉት ኮምፒውተሩን።
የ company ውን ኮምፒውተር ምናልባት አዲስ ሰራተኛ ይሆናል እዛ የገባ፣ በአለቃው ስምና ኢሜል አስመስለው ኢሜል ይልኩለታል። ምናልባት በፕሬዚዳንቱ፣ በዋናው በድርጅቱ ፕሬዚዳንት ስም የተዘጋጀ ኢሜል ሊሆን ይችላል። እንዲያው ምስኪን ጭቁን ሰራተኛ ገና ቁጭ ብሎ ኮምፒውተር ላይ የተቀመጠ maybe IT ሰራተኛ ሊሆን ይችላል፣ ወይም ተራም ሰራተኛ ሊሆን ይችላል። Any department ውስጥ ያለ እና እንኳን ደስ አለህ ምናምን ብለው ይልኩለታል፣ ደብዳቤ ኢሜል ይልኩለታል። ባለፈው በዚህ በቨርጂኒያ በ East Coast እስከ ኒውዮርክ ድረስ ያለውን የጋዝ pipeline የተቆጣጠሩት እንደዛ አድርገው ነው። አዲስ ሰራተኛ ነው የገባው። መረጃው somehow አላቸው። ኢሜል ላኩለት በስራ አስኪያጁ አስመስለው እና እዚህ ላይ click አድርገህ ግባና የሆነ ነገር update አድርግ፣ እንኳን ደስ አለህ ስለተቀጠርክ ምናምን አሉት። እንዴት ፕሬዚዳንቱ ይፈርም ደብዳቤ ጻፈልኝ ብሎ ፈነጠዘ። ከደስታ ብዛት ማለት ነው። እንደዚህ አይነት ነው እንግዲህ emotional ያደርጉናል፣ ወይ በደስታ ወይ በማስፈራራት። እና እንደተባለው click አረገ። Click ሲያደርግ ተቆጣጠሩት website የ company ውን system። ወዲያውኑ ነዳጁን በሙሉ block አረጉት፣ pipeline ኑን ማለት እና almost ለ2 ሳምንት ነዳጅ አልነበረም በቨርጂኒያ፣ ዲሲ፣ ሜሪላንድ እስከ ኒውዮርክ ድረስ። ይሄንንም maybe በዛ መንገድ አንድ ምስኪን ሰራተኛ ይሆናል እንግዲህ የሆነ ኢሜል ልከውለት click አድርጎ ገብቷል። So ብዙ ጊዜ ለዛ ነው ከማታውቁት source፣ even የምታውቁት እንኳን ቢመስላችሁ በደንብ እንትኑን ማየት አለብን። ኢሜል አድራሻውን ማየት አለብን። የሆነች error ነገር ትመጣለች መሀል ላይ እና ለሁሉም መጠንቀቅ አለብን። የብዙዎቻችን መረጃ dark web ላይ እየተሸጠ ሊሆን ይችላል። ስማችን እዚህ ጋር እንደሚለው social security ቁጥራችን፣ ስልክ ቁጥራችን፣ ኢሜል አድራሻ እና mailing address የቤታችን አድራሻ ለሽያጭ ቀርቧል ነው የሚለው። So ምንድነው ማድረግ የምንችለው? ባለፈው ያየነው practice አለ። እዛ ላይ ገብተን መለማመድ እንችላለን። ምናልባት ባለፈው ያልነበራችሁ ሰዎች my no Have I Been Pwned እዚህ website ላይ ነው የምትገቡት። haveibeenpwned.com ውስጥ ነው የምትገቡት። እዚህ ውስጥ ኢሜይላችሁን ስታስገቡ ቅድም እንደተባለው ዜናው ላይ ኢሜይላችን ተሰርቋል። ስለዚህ ኢሜይላችንን እዛ ጋር ካገኘው፣ ይሄ website ካገኘው most likely ሌሎች መረጃዎቻችን የተፈሩት የስልክ ቁጥራችን፣ ስማችን፣ social security ያችን most likely እየተሸጡ ሊሆኑ ይችላሉ። የኔ ሁሌም ማሳየው ስለሆነ ይሄው የኔ እንደምታዩት ወዲያውኑ ወደ ቀይ ነው የተቀየረው። 15 ጊዜ ተሰርቀሃል ነው የሚለኝ። 15 ጊዜ ተሰርቀሃል ይለኛል። So that's why ይሄን ኢሜይል በፍጹም አልጠቀምበትም። ድሮ ኢትዮጵያ ያለው የምጠቀምበት ነበር እና አሜሪካ እንደመጣሁ መጀመሪያ በዚህ ነበር የምጠቀመው። ባንኬንም ምኔንም ሁሉን በዚህ ነበር። አሁን ትቼዋለሁ። ስለዚህ እዚህ website ላይ ገብታችሁ haveibeenpwned.com ውስጥ ገብታችሁ check አድርጉት ኢሜይላችሁን። ቀይ ከመጣባችሁ ተሰርቃችኋል ማለት ነው። So የሚሻለው መፍትሄ ወዲያውኑ ወደ ባንካችሁ ሄዳችሁ በሙሉ password ኣችሁን መቀየር አለባችሁ። ወዲያውኑ መቀየር አለብን። ቢያንስ ለሽያጭ ቀርቧል። ኢሜይላችን ከነ password ኡ ከሆነ የወሰዱት ምናልባት በተመሳሳይ ኢሜይል እና password ባንካችን ላይ የምንጠቀም ከሆነ በቀላሉ account ኣችን control ማድረግ ይችላሉ ማለት ነው። ስለዚህ password ኡን ቢያንስ ከቀየርነው ግን ምንም ማድረግ አይችሉም። ኢሜይሉን ከፈለጉ ይጻፉት፣ ያንብቡት፣ ደጋግሞ ያንብቡት፣ ይደሰቱበት። They cannot access our bank account ማለት ነው። ስለዚህ መጀመሪያ ማድረግ ያለብን ባንክ account ኣችን ላይ ሄደን ኢሜይላችን መቀየር ነው። ቀይ ከመጣብን ነው። አረንጓዴ ከመጣ ችግር የለውም፣ safe ነን so far ማለት ነው። ግን ይሄ company የ3 ቢሊዮን ነው የተሰረቀበት እና dark web ላይ እየተሸጠበት ነው። ስለዚህ የሆነ ቀን ልታገኙ ስለምትችሉ continuously monitor ታደርጋላችሁ። እንደዚህ ቀይ ከመጣባችሁ የመጀመሪያው ነገር ኢሜይላችሁን password ኡ መቀየር ነው። ቀጥሎ ግን አዲስ ኢሜይል ማውጣት አለባችሁ። እንዲያውም advise የማደርጋችሁ በ Yahoo የሚጨርስ ኢሜይል ባንጠቀም ጥሩ ነው። ምክንያቱም ብዙ ጊዜ ስለሚሰረቅ Yahoo ራሱ ማለት ነው። ሶስት ጊዜ ቢያንስ ተሰርቋል እኔ እንደማስታውሰው። ስለዚህ ወደ Gmail ብትቀይሩት አዲስ ማለት ነው። አዲስ የ Gmail account ከፍታችሁ አዲስ password፣ አዲስ account፣ every bank account፣ insurance ካላችሁ whatever ያላችሁን በሙሉ ወደ አዲሱ account መቀየር አለባችሁ። ከዛ በኋላ ደግሞ password ኣችን frequently every quarter or በየ6 ወሩ ብንቀይረው ጥሩ ነው ብዬ አስባለሁ።
Website ኡ እንደምታዩት እዚሁ ነው። haveibeenpwned.com፣ PWNED፣ haveibeenpwned.com። እዚህ ውስጥ ገብታችሁ ነው የምታዩት። ምናልባት ተሰርቃችሁ ከሆነ ግን አሁን ይሄ እየተሸጠ እንደሆነ ነው የሚያሳየው። ይሰረቅ አይሰረቅ አያሳየንም። እየተሸጠ እንደሆነ ብቻ ነው የሚያሳየን dark web ላይ። Dark web ማለት እንደ ሶማሌ ተራ፣ አዲስ አበባ የምታውቁት ሶማሌ ተራ፣ መገናኛ መኪና ቆማችሁ ስፖኪዮ ከተሰረቀ በቃ ሮጣችሁ ሶማሌ ተራ ነው መሄድ ያለባችሁ። እዛ ሌባው ይጠብቃችኋል ቀድሟችሁ። ይሄም እንደዛው ነው። የተሰረቀ መረጃ፣ የተሰረቀ የሰውነት አካል whatever የሚሸጥበት በጣም አስቸጋሪ የሆነ website ነው። Dark web የሚባሉት site ኦች ማለት ነው። በዚህ በጉግል በምናምን አታገኙትም፣ search አድርጋችሁ አታገኙትም። That's why dark የተባለው። እንደ Tron ምናምን፣ Tor ነው መሰል የሚባል special software ኦች አሉት ሌቦቹ የሚጠቀሙበት፣ በዛ ነው የምታገኙት። ዞሮ ዞሮ ጥንቃቄ እንድታደርጉ ነው። አንዴ መስረቃችሁን ካወቃችሁ ግን ወዲያውኑ Transamerica ጋር ገብታችሁ ወይም ሌሎች ጋር ገብታችሁ freeze ማድረግ አለባችሁ account ኣችሁን። አሁን freeze ለማድረግ እኔ የማደርገው ምንድን ነው? TransUnion, sorry, TransUnion freeze። ይኸው TransUnion freeze ስታደርጉት እዚህ ጋር ይመጣላችሁ። Credit freeze፣ freeze my credit፣ TransUnion እዚህ ጋር ትገባላችሁ። Then እናንተ መሆናችሁን verify ታደርጋላችሁ። ስም፣ social security ታስገባላችሁ። Security question ይጠይቋችኋል። እናንተ መሆናችሁን እርግጠኛ መሆን አለባቸው። ወደ አራት አምስት ይጠይቋችኋል። ሆን ብለው check ለማድረግ ነው። ከዚህ በፊት ለምሳሌ 2005 ላይ መኪና ገዝተሃል፣ ማን ነበር ፋይናንስ ያደረገልህ ይላችኋል። ይሄኔ 2005 ኢትዮጵያ ነበራችሁ፣ አሜሪካ አልነበራችሁ። ሌባ ከሆነ ዝም ብሎ ይገምታል ማለት ነው። እነሱ ግን በቀላሉ አወቁ። እናንተ እንዳልሆናችሁ ሲያውቁ ወዲያውኑ block ያደርጉታል። መረጃውን አይሰጧችሁም። So አንዴ freeze ማድረግ ትችላላችሁ። ከፈለጋችሁ alert ብቻ ማስቀመጥ ትችላላችሁ። እዚህ ላይ freeze ሳታደርጉ alert ብቻ ማስቀመጥ ትችላላችሁ። Alert ማለት somebody የሆነ ባንክ ሄዶ በእናንተ ስም፣ ምክንያቱም አሁን እንደምታዩት የግል መረጃችን እየተሰረቀ ነው። እሱን የገዙ ሰዎች በእናንተ ስም በእኛ ስም ሄደው ባንክ personal loan ወይ credit card apply ያደርጋለሁ ቢሉ ወዲያውኑ ኢሜይል ይመጣልናል፣ text message ይመጣልናል። Alert ካደረግንበት አንተ ነህ ወይ አንቺ ነሽ ወይ፣ ካልሆናችሁ እንደዚህ አይነት ቦታ ላይ somebody access እያደረገው ነው ወይም apply እያደረገባችሁ ነው በእናንተ ስም ተጠንቀቁ የሚል ኢሜይል ይመጣል። ወዲያውኑ ምን act ማድረግ እንዳለባችሁ እዛው ላይ message ታገኛላችሁ። Which is ለፖሊስ ወዲያው ሪፖርት ማድረግ አለባችሁ። ለ credit ቢሮዎቹ ለነዚህ ለ TransUnion ወዲያው ሪፖርት ታደርጋላችሁ። ለባንኩ ሪፖርት ታደርጋላችሁ። የ Federal Trade Commission website ጋር ገብታችሁ ሪፖርት ታደርጋላችሁ። ይሄን ሁሉ ይዛችሁ document ኡ ሰብሰብ አድርጋችሁ ትይዙትና ይሄን በሙሉ የ identity theft affidavit ይባላል። እሱን ይዛችሁ ትጠበቃላችሁ። In case something happens ለጠበቃ ትሰጡና ፍርድ ቤት ሄዳችሁ ስማችሁን clear ታደርጋላችሁ። Alright. እሺ፣ እንደምን አመሻችሁ። አሁንም ይህን ዜና ባለፈው ነግሬያችሁ ነበር፣ ግን አሁን በዜና መልክ የመጣልኝ ከዚህ ከ LifeLock ከሚባል company ነው የመጣልኝ። እንግዲህ ፍርድ ቤት ዛሬ ተከሷል ተብሎ ነው ዜና የወጣው። LifeLock ግን ባለፈው ሳምንት already መረጃውን ይዞ ለ member ኦቹ አሰራጭቷል። ተጠንቀቁ፣ ለሁሉም እኛ monitor እያደረግንላችሁ ነው ብለው ነግረውናል። Specifically የእያንዳንዳችን መሰረቃችን ገና አላወቁትም እነሱ። ግን በአጠቃላይ ወደ 3 ቢሊዮን የሚሆን ህዝብ መረጃው ተሰርቆ እየተሸጠ ነው dark web ላይ፣ ተጠንቀቁ የሚል ነበር። ዛሬ ደግሞ ፍርድ ቤት ተከሷል company ው የሚል በዜና መልክ ወጥቷል። እንድንጠነቀቅ ያህል ነው። ለመግቢያ ይሄን ካልኩ የተወሰኑ ማስታወቂያዎችን ልናገር። አንደኛው ቅዳሜ ገበያ ጋዜጣ ምናልባት አይታችኋት ከሆነ በተለያየ state ትታተማለች። እቺ ጋዜጣ ናት። ትንሽ ወረቀቱም ትንሽ quality ያለው፣ በሙሉ ጽሁፎቹ የቢዝነስ ጽሁፎች ናቸው። የቢዝነስ እና የፋይናንስ ጽሁፎች ናቸው። ማስታወቂያዎች አሉ። Local ማስታወቂያዎች ናቸው። የዳላስ ጋዜጣዋ የዳላስ ተቋማት ናቸው። የላስ ቬጋሶቹ የላስ ቬጋስ company ዎች፣ የዴንቨሮቹ የዴንቨር ናቸው። ጽሁፎቹ ሁሉም ጋር ተመሳሳይ ናቸው። ይሄ የኤልሳ ሬስቶራንት ሜሪላንድ ያለው ነው። በጾም ይቅርታ ጥሬ ስጋ አሳየኋችሁ በጾም። ይሄ ብርንዶ ሬስቶራንት ነው። በጣም ታዋቂ ነው ቨርጂኒያ ውስጥ። መጀመሪያ ይህን ጋዜጣ ሲጀምር በሙሉ confidence የፈለግከውን ያህል ገጽ print አርግ፣ ማስታወቂያ አውጣልኝ ያለችኝ መዓዛ ሬስቶራንት ናት ቨርጂኒያ። በጣም ነው የማመሰግናት። ሰዎች አንዳንዴ አምነዋችሁ እንደዛ trust አድርገዋችሁ ቀጥሉ በርቱ ሲሏችሁ በጣም ደስ ይላል። እና በእነዚህ state ኦች ጋዜጣዋን የመስከረምን እትም ለማሳተም እየተዘጋጀን ነው። ግን cost አለው። አንደኛ እዛ ያሉት agent ኦች የሆነ ክፍያ ይጠበቃ ማግኘት አለባቸው። ሁለተኛ ማተሚያው cost አለ፣ የ design cost አለ። እያንዳንዱ ማስታወቂያ ዲዛይን ይሰራለታል። እና በዲሲ metro area ያላችሁ እና በተለይ በዴንቨር ያላችሁ contact ብታደርጉን ጥሩ ነው። ማስታወቂያ ማውጣት እንድንችል፣ ከዛ ጋዜጣውን print ማድረግ እንድንችል ማለት ነው። በሚቀጥለው ሳምንት announce የምናደርገው በጣም ትልቅ ፕሮጀክት አለ። ከባለሙያው ጋር እየተዘጋጀ ያለ አንድ website አለ። እሱንና ከዛ ጋር አብሮ የሚሰሩ ስራዎችን በሚቀጥለው ሳምንት announce እናደርጋለን። ከቢዝስታር ጋር በትብብር ለመስራት በየ state ኡ ፍላጎት ያላችሁ ሰዎች ባለፉት 2 ሳምንታት ጀምረን ነበር። የአሁኑ እንግዲህ ሁሌም እሁድ እሁድ ነው የምንገናኘው። በአጋጣሚ ግን በዚህ ቀን በዚህ ሳምንት እሁድ አይመቸኝም። በሀዘን ምክንያት ከኢትዮጵያ ከለቅሶ የሚመለስ ሰው ስላለ ወደ እነሱ መሄድ ስላለብኝ ስብሰባውን ማድረግ አልችልም። So የአሁኑን እሁድ እናስተላልፈዋለን። So far 10 state ኦች ያሉ ሰዎች ባለሙያዎች ከኛ ጋር አብሮ ለመስራት ፈቃደኛ ናቸው። ምንድን ነው የሚሰራው፣ እንዴት ነው የሚሰራው የሚለውም በ presentation ነው የምናሳየው። በቢዝነስ እና በፋይናንስ ዙሪያ ነው ስራዎቹ የሚሰሩት። So እንደዛ የምትፈልጉ ከሆነ ለጊዜው ማድረግ የምትችሉት website ኡ ላይ mybusinessstar.com፣ በኋላ እናየዋለን። mybusinessstar.com ላይ ገብታችሁ መረጃ መስጠት አለባችሁ። ብዙ ሰዎች text ይልኩልኛል። ይሄ ነገር formal ስለሚሆን የ partnership relation ስለሆነ formal እንዲሆን እዚህ ላይ ነው የምትገቡት። ቢዝስታር ችን ሎጎ ታገኟታላችሁ። ቢዝስታር፣ so mybusinessstar.com ብላችሁ ከገባችሁ በኋላ እዚች መጨረሻ ላይ contact us ውስጥ አለች። እዚህ contact us ውስጥ ስትገቡ እዚህ ጋር ነው መረጃ የምትሰጡን ማለት ነው። So ስማችሁን፣ first name፣ last name፣ የኢሜይል አድራሻ፣ የስልክ አድራሻ and then እዚህ ጋር እናንተ ለጥያቄ አይደለም፣ credit ኡ የተበላሸበት whatever እዚህ ጋር መጻፍ ይችላል። እንደዚህ አይነት consultancy ይፈልጋሉ ብሎ መጻፍ ይችላል። ግን partnership ስለሆነ የምትፈልጉ ከሆነ ማለት ነው። Partnership ብላችሁ እዚህ ትጽፉና just partnership፣ ከዛ educational background BA in accounting whatever መጻፍ ትችላላችሁ። Experience ይሄን ያህል ዓመት ባጭሩ ማለት ነው። እና የት state እና የት ከተማ እንዳላችሁ ባውቅ ጥሩ ነው። ከአንድ state በጣም ብዙ ሰው ለጊዜው እንዳይበዛብን ማለት ነው። አሁን ቨርጂኒያ already ሶስት ሰው አለን። አትላንታ ሁለት ወይም ሶስት ሰዎች አሉን። So እያንዳንዷ ከተማ ካሁኑ ከምትጨናነቅ እዛው hold hold እያደረግን በተመዘገቡ ሰዎች መጀመሪያ ስራችን ብንጀምር ጥሩ ነው። ስራው ራሱ ከአቅማችን በላይ እየበዛ ሲሄድ ተጨማሪ ሰዎችን እንመዘግባለን። ምናልባት ከዚህ በኋላ አንድ ስብሰባ ብቻ ነው የሚኖረን፣ ምክንያቱም ወደ 15 ሰዎች ስላሉ መጀመሪያ በእነሱ መጀመር አለብን። So 20 25 ከገባልን ለጊዜው ይበቃል። በእነሱ ጀምረን ውጤቱን እያየን ተጨማሪ ሰው ብንጨምር ነው የሚሻለን። So እዚህ ላይ ገብታችሁ መላክ ትችላላችሁ። ሙሉ መረጃችሁን ከያዝን በኋላ የ Zoom meeting ኡ ላይ እንድትሳተፉ እናደርጋለን። ከዛ ውጭ ቀጠሮ መያዝ የምትፈልጉ ከሆነ ይሄ የእኔ ቀጠሮ መያዣ ነው። በቢዝስታር ስር የተመዘገቡ ሰዎች በሙሉ የራሳቸው እንደዚህ schedule የሚደረግበት system ይዘጋጅላቸዋል። የሁሉም ማለት ነው። ለጊዜው የኔ ነው ያለው፣ የሌሎቹ ገና አልተጨመረም። ሁለት ሰዎች already ስለተስማማን የነሱ እየተዘጋጀላቸው ነው። ይሄ ራሱ ክፍያ ያለው ከፍለን ነው seat የምናስቀምጠው እንደዚህ አይነት ነገር።
ለእያንዳንዱ ክፍያ ያለው። So እዚህ ጋር ለአንድ ሰዓት consultation 75 ብር ነው የሚከፈለው። ቀን እዚህ ጋር ራሳችሁ ትመርጣላችሁ። ለምሳሌ በ18 ካረጋችሁት and then ሰዓት ራሳችሁ ትመርጣላችሁ። Next፣ አንዳንድ ሰዓት ነው። And then ስማችሁን፣ email address፣ ስልካችሁን። ከዛ በኋላ በምን መንገድ ነው የምትፈልጉት ከኛ ጋር፣ በስልክ፣ በ Zoom ወይስ in person በመምጣት? ለምሳሌ አትላንታ ያላችሁ ከሆነና in person ነው የምፈልገው ካላችሁ ይሄ መልእክት አትላንታ ላለው partner ኣችን ይላካል ማለት ነው። ስለዚህ ከዛ ሰው ጋር በሚስማማችሁ ቦታ ተገናኝታችሁ ውይይት ማድረግ ትችላላችሁ። በስልክም ከፈለጋችሁ ይቻላል፣ በ Zoom ም ይቻላል። So በዚህ መንገድ across አሜሪካ እና ካናዳ ያሉትን ሰዎች በተጠናከረ ሁኔታ serve ለማድረግ እየሞከርን ነው። Join እንደምታደርጉኝ ተስፋ አድርጋለሁ። So ዋናዎቹ ማስታወቂያዎች እነዚህ ናቸው። ወደ ሶስተኛው ማስታወቂያ ልሂድ። በጣም ወሳኝ ማስታወቂያ ነው። I think ዚነት ብትመጪ ጥሩ ነው። ወደ ላይ ወጥተሽ አንዴ ሞቅ ሞቅ ብታደርጊልኝ። ባለፈው ሳምንት ቲክቶክ ላይ post አድርጌዋለሁ። ሮብ ዕለት ደግሞ ኬክ ተቆርሶልኛል። ኬክ፣ የሚገርም ኬክ በዚነት ተቆርሷል። ምንድነው፣ ቲክቶክ እያወዳደረ ነው ሰዎችን። እንዴት እንዳወዳደሩም አልገባኝም። ማለቴ ምንድን ነው፣ በየጊዜው ቲክቶክ ላይ ጥሩ follower ያላቸው፣ በጣም ብዙ ህዝብ የሚከተላቸው፣ ብዙ ህዝብ like የሚያደርጋቸው ወይም ደግሞ subscribe ያደረጋቸው ሰዎች point ይሰጣቸዋል። እና በአራት category ነው የመደበው። Lifestyle የሚባል አለ፣ game አለ፣ talent አለ እና knowledge transfer የሚል በአራት ከፍሎታል። I think content ኣችን እያዩ ይመስለኛል እንደዛ ራሳቸው የሚመድቡት፣ ወይ የሆነ ቦታ ላይ የ knowledge ነው ብዬ ጽፌ ሊሆን ይችላል። መጀመሪያ AB Financial የሚለውን create ሳደርገው ማለት ነው። ለ game ብቻ የሚመጡ አሉ። ቲክቶክ ላይ talent ኣቸውን ለማሳየት የሚመጡ አሉ። የኔ በአጋጣሚ I mean knowledge transfer ነው። እንደምታዩት ስለ መረጃና እውቀት ነው ውይይት ነው የምናደርገው። ሌላ game ምናምን የለውም። እና በእያንዳንዱ በእነዚህ በአራቱ category ዎች ዓለም ውስጥ ያሉ የቲክቶክ ተጠቃሚዎችን እያወዳደሩ ነው ያሉት። ብዙ follower ያላቸው፣ ብዙ አዳማጭ ያላቸው፣ ብዙ like የሚያገኙ እና ብዙ subscriber ያላቸው። ምክንያቱም አንድ ሰው subscribe ካደረገ 5 ብር በወር ይከፍላል። አንድ ሰው ዝም ብሎ 5 ብር አይከፍልም መቼም። ያን ፕሮግራም ወዶታል ማለት ነው። ወይ አንዳንዴ ከዛ ለምሳሌ game የሚጫወት ከሆነ ያ ሰው ምንም የተለየ እውቀት ላያገኝበት ይችል ይሆናል። ግን game ኡን ያን ሰው support ለማድረግ ብቻ ዝም ብሎ subscribe የሚያደርግ ሰው ሊኖር ይችላል። ወይም ደግሞ subscribe ያደረጉ ሰዎች የሚሰጣቸው ሌላ የራሳቸው privilege ካለ፣ ለምሳሌ እኔ ዋናው ፍላጎቴ ስልጠናውን subscribe ላደረጉ ሰዎች ብቻ ነው የምሰጠው። Plus በስልጠናው የሚተላለፈውን ቪዲዮ ዩቲዩብ ላይ አልጭነውም። ምክንያቱም ከፍሎ 5 ብር የከፈለ ሰው ካለ ቢያንስ መብቱን መጠበቅ አለብኝ። ሁለተኛ ደግሞ አንዳንድ ፕሮግራሞችን subscribe ያደረጉት ሰዎች ብቻ የሚያዩት ቪዲዮ post አደርጋለሁ። ትንሽ ጊዜው ስላልተመቻቸልኝ ነው። ስለዚህ ቪዲዮ ልታዩት ትችላላችሁ። ለመክፈት ስትሞክሩ ግን subscriber ካልሆናችሁ አይፈቅድላችሁም። ቲክቶክ እንደዛ ነው የሚጫወተው። ስለዚህ ዞሮ ዞሮ በ knowledge transfer category ውስጥ top 200 people post አድርጓል። ግን በየቀኑ ውድድር አለ። ቅዳሜ ይመስለኛል የመጨረሻው ቀን። በየቀኑ ሰዎች ቁጭ ብለው ቀኑን ሙሉ የሚውሉ ሰዎች አሉ ቲክቶክ ላይ ብዙ point የሚያገኙ። እኔ በአጋጣሚ በሳምንት 4 ቀን ነው የምመጣው። ግን እግዚአብሔር የተመሰገነ ይሁን፣ እንግዲህ ከአበሾች ውስጥ ገብቼበታለሁ ማለት ነው። ሌላ ኢትዮጵያዊ ስም የለም እስከ 200 ድረስ፣ የጋሻ አብነት ብቻ ነው ያለው። መጀመሪያ ባለፈው ሳምንት 36ኛ ደረጃ ነበርኩ። በጣም ነው የሚገርመው። ከኔ በላይ ሁለተኛ ነው ሶስተኛ ያለችው ሳይኪክ ናት። ከሳይኪክ ጋር ሁሉ ተወዳድረን ነው እኔና ዚነት 36ኛ የወጣነው ማለት ነው። በአጋጣሚ አሁን ወደ 50ኛ ወርጃለሁ። ዞሮ ዞሮ በ200 ውስጥ ነው ያለሁት። ችግር የለውም፣ ገና ተስፋ አለኝ ማለት ነው። 2 ቀን ነው የሚቀረን፣ ዛሬና ነገ ነው የሚቀረን። Hopefully ጥሩ point ካገኘን at least 200 categories መመደብም በጣም ትልቅ ነገር ነው። ዋናው ነገር የኔ ምንም ሽልማት የለውም እዚህ ውስጥ 200 መግባት፣ ከ1 እስከ 3 የወጡትን ብቻ ነው ጥሩ ሽልማት የሚሰጧቸው። ዋናው እሱ ሳይሆን በሌላ በኩል የሚያሳየው ነገር ግን ምንድን ነው? ይሄን ፕሮግራም የኢቢ ፋይናንሻልን ፕሮግራም ወይም ትምህርቶች እኔ ብቻ ሳይሆን በጣም ብዙ የፋይናንስ ሰዎች መጥተው ያስተምራሉ። በተለይ ቅዳሜ ቅዳሜ፣ ሮብ እና ሰኞ፣ ሰኞ በ small business፣ ሮብ በፋይናንስ፣ አርብ በስልጠና ስለሆነ ብቻዬን ነው የማሰለጥነው። ቅዳሜ ደግሞ በ financial wellness። ይህም ፕሮግራም ሰው ወዶታል ማለት ነው። እነሱ notice ያደረጉት እሱ ነው። ይሄ ሁሉ ሰው like የሚያደርገው ከሆነ፣ ይሄ ሁሉ ሰው follow የሚያደርገው ከሆነ፣ በጣም ብዙ ሰው subscribe የሚያደርገው ከሆነ then ሰው ወዶልሃል ፕሮግራምህን ማለት ነው እና ቀጥልበት ነው እያሉኝ ያሉት። ስለዚህ እናንተም እንደወደዳችሁት ተስፋ አድርጋለሁ። እቀጥላለሁ። ሞራል እሱ ነው ማለት ነው እንጂ ምንም ገንዘብ የለውም ቲክቶክ ላይ። ያው ስጦታ ስጡኝ ምናምን ስለማልል ብዙ ገንዘብ አላገኝበትም። ዋናው ዓላማዬም እሱ አይደለም እዚህ የመጣሁት። ግን ቢያንስ ሰው ወዶታል። ሰው ወዶታል ማለት ምንድን ነው? በ community ያችን ውስጥ gap አለ ማለት ነው። የመረጃ gap አለ። የፋይናንስ የቢዝነስ መረጃ gap አለ። Credit ኣቸው የተበላሸባቸው፣ የ identity theft ሰለባ የሆኑ ሰዎች፣ አሁን የአሁኑን ዜና አይታችሁታል። ይህኔ መረጃችን dark web ላይ እየተሸጠ ነው። ይህኔ somebody ገዝቶት credit card apply ያደረገበት ነው። ስለዚህ ምንድን ነው ማድረግ ያለብን? ብዙ የ community ያችን አባላት አያውቁም። መረጃቸው እየተሸጠ እንደሆነ እንኳን አያውቁም። የት ገብቶ check እንደሚያደርጉት አያውቁም። ቢሰረቁስ ለማን ነው ሪፖርት የሚያደርጉት አያውቁም። ስለዚህ በዚህ አይነት platform ይህን ይህን እያስተማርን ያለ ነው። እዚነት ሁሌ የምትለው ነገር አለ። ቲክቶክ ላይ ዞር ዞር ስትሉ በጣም ብዙ ቀልዶች አሉ፣ ጨዋታዎች አሉ። ግን አንዳንዴ ደግሞ ይሰለቻል አይደለም ሁሌ ቀልድና ጨዋታ። ምክንያቱም life is serious ደግሞ እኮ በተለይ ቤተሰብ ያለው፣ ልጆች ያለው፣ ትዳር ያለው ሰው በተለይ ማለት ነው እንጂ ሁሉም ሰው መቼም ማንነታችን እየተሰረቀ እዚህ ጋር game አንጫወትም። እዚህ በኩል ኃይለኛ የብድር ውስጥ ገብቼ፣ stress ውስጥ ገብቼ፣ ወይም ከስራ ተባርሬ ወይም ደግሞ ቢዝነስ የከስሮብኝ የሚቀጥለውን ወር የቤት ኪራይ የምከፍለው፣ mortgage የምከፍለው አጥቼ እዚህ ጋር ቲክቶክ ላይ ገብቼ game ብጫወት በራሴ ላይ ነው የምቀልደው ማለት ነው። እና በዚህ መሰረት እንግዲህ ዛሬ በጣም ጣታችሁ እስኪደክመው like እንደምታደርጉት ተስፋ አደርጋለሁ። Subscribe ማድረግ የምትፈልጉ ሰዎች ካላችሁ በኋላ training ላይ ስለምንገባ ያው subscribe ያደረገ ሰው ብቻ ነው የሚገባው። እሱንም point ይይዛሉ እነሱ አወዳዳሪዎቹ። ዞሮ ዞሮ እያስገደድኳችሁ አይደለም ወይም እየለመንኩ አይደለም። መግባት የምትፈልጉ ሰዎች ትገባላችሁ። ዛሬ ስለ stock market ነው የምንማረው። በተከታታይ አንድ ወር ሆነን መሰለኝ ስለ ኢንቨስትመንት ስናወራ። ባለፈው ሳምንት የተለያዩ የኢንቨስትመንት አማራጮችን ነበር ያየነው። ዛሬ ደግሞ specifically ስለ stock market ነው የምናየው። ብዙ ሰዎች stock market እንደሚያውቁ እረዳለሁ። Stock market የምታውቁ ሰዎች ምንም ችግር የለም። አሁን ወደ ሌሎቹ ቲክቶኮች ገጾች ሄዳችሁ game ኦችን ማየት ትችላላችሁ። ቀልዶችን፣ አንዳንዴ ስድቦችን፣ ስድብ መጠጣት የሚፈልግ ሰው መሄድ ይችላል አንዳንድ ገጾች ላይ። ግን stock market ባውቅ ጥሩ ነው የሚል ሰው ካለ እኔ ጋ ይቆያል ማለት ነው። Grant ዛሬ ላይኖረን ይችላል። ግን at least የ grant መረጃውን የት የት እንደምታገኙ ለማሳየት እሞክራለሁ። አሁን 9:41 ነው። አንድ ሁለት ሰው ልቀበልና ወደ ስልጠናው ሄዳለሁ። ዜነት እንዴት ነሽ? ዚነት አይሰማም እየተናገርሽ ከሆነ። Maybe ድምፅሽ እስኪስተካከል ያሬድ ቀጥል።
Okay፣ አመሰግናለሁ አቶ አብነት፣ እጅግ በጣም እናመሰግናለን ሁሌም ስለምትሰራው መልካም ስራ። እውነት ለመናገር በጣም ትልቅ ነገር ነው እያገኘን ያለ ነው እና እኔ ናፍቀዋለሁ እንደዚህ አይነት ጊዜዎችን። ይሄን ካልኩኝ just አንድ ሁለት ነገሮችን just ብል አንደኛው እንደ comment ነው፣ ሌላኛው ደግሞ ካንተ ትምህርቶች ምን እየተጠቀምኩ ነው የሚለውን ዝም ብዬ ላንሳ፣ ሌሎችም እንዲበረታቱ ስለምፈልግ። የመጀመሪያው ምናልባት የ content ኦችህና financial ነገር ላይ የምሰጠው አብዛኛው ነገሮችህ advanced የሆኑ ናቸው። ምን ማለት ፈልጌ ነው? ምናልባት ረጅም ዓመት እዚህ ሀገር የኖሩ፣ stable የሆኑ፣ የረገጡ፣ በብዙ ነገራቸው የተስተካከላቸው ሰዎችን center ያደረገ ይመስለኛል አብዛኛው content ኦች። እኔ የምኖረው እዚህ ሜሪላንድ ነው። እዚህ ከመጣሁ ገና 3 ወሬ ነው። ግን ምን ተረዳሁኝ፣ አብዛኛው በተለይ Paper ኡ እስኪመጣለት ድረስ፣ work permit ኡ እስኪመጣለት ድረስ እጅግ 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 በጣም ብዙ ሰው ገንዘብ ያገኛል። ነገር ግን ገንዘቡን ለጠበቃ በዚህ ወር በዚህኛው ወር ለጠበቃ ከፍላለሁ ከሚል ውጪ ፕላን አያደርገውም። ምክንያቱም option የለውም። እና paper ኡ ከመጣለት በኋላ ይህንኑ ባለፉት 6 ወራት paper ከመምጣቱ በፊት በነበረው የህይወት style finance ኡንም manage የሚያደርግበት በዛው style ይቀጥላል። እና ይሄ ከምን አንጻር ነው? የተጣበበ opportunity ነው ያለን ከ status ኣችን የተነሳ። አንዳንድ smart የሆኑ ሰዎች አሉ። የተለያየ ሙያ ላይ ስኬታማ የሆኑ ሰዎች እንዴት ስኬታማ ሆኑ? እኔም ደግሞ paper ኤ ከመጣ በኋላ financially stable ከሆንኩ በኋላ ወደ እንደዚህ አይነት ነገር እንዴት ልገባ እችላለሁ የሚለውን እያጠኑ፣ experience እየተቀበሉ፣ አንዳንዶቹም ትምህርት ቤት እየገቡ እየተማሩ ከ paper በኋላ ያለውን ጊዜያቸውን productive እንዴት እንደሚያደርጉ የሚቆዩ የተወሰኑ ሰዎች አሉ። ግን ከምናስበው በላይ አብዛኛው paper ያለው ሰው፣ አቶ አብነት፣ አንደኛ ለ rent ለሚከፍለው፣ ለሚመገበው፣ ወደ ሀገር ቤት የሚልከው ካለ ለሚልከው፣ ከዛ በዘለለ ለጠበቃ ከሚከፍለው ክፍያ በዘለለ finance ኡን plan አያደርግም። ይሄ ደግሞ ከምን የተነሳ ነው? ከ basic information ኦችን ካለማግኘት የተነሳ ነው ብዬ አምናለሁ። እና ምን ለማለት ፈልጌ ነው፣ ምናልባት እየጋበዝክ እዚህ እየመጡ ከምትጋብዛቸው guest ኦች ውስጥ ምናልባት ይሄንን category of immigrant center ያደረገ የሆነ ነገር ቢኖር በጣም እንጠቀማለን። እውነት ለመናገር ምናልባት እዚህ ውስጥ ካለነው ውስጥ ከ285 ሰው ብዙ ሰው ይኖራል ብዬ አስባለሁ። እና ምናልባት ይሄንን እንዳው እንደ reflection፣ I don't know ውስጥህ ምን እንዳለ አላቅም፣ ግን just አንስቼው ባልፍ የተሻለ ነው ብዬ ስላሰብኩ ነው። እና ምናልባት ይሄንን ልናገር። ሁለተኛው ምናልባት አንድ specially ስለዚህ ስለ identity theft ያስተማርከው ነገር በጣም በጣም solid ነው፣ በጣም solid ነው። እና አንድ experience አጋጥሞኛል ለጥንቃቄ እንዲሆን እና ምናልባት የአንተ content ኦች እንዴት እየጠቀሙን እንደሆነ እዚህ ጋር ያሉ ሰዎች ቀላል የሆነ ትምህርት አይደለም፣ ቀላል የሆነ ጊዜ አይደለም spend እያደረግን ያለ ነው የሚለውን ለማንሳት ነው። እና የዛሬ 2 ሳምንት አካባቢ ስለ identity theft ካነሳ በኋላ እኔ እንዳልኩ 2 ወር ጨርሼ ወደ 3 ወር እየሄድኩ ነው ያለሁትኝና air conditioner፣ እነኚህ heater፣ air conditioner፣ technical የሆኑ ነገሮች ላይ just ውስጥ ያለ እና እሱን በትምህርት ለመደገፍ online college search አደርጋለሁ። እና college search ሳደርግ አንድ የሆነ እዚህ ሜሪላንድ ውስጥ ያለ ኮሌጅ ስሙን ረስቼዋለሁ እና ወደዛ website lead ያደርገኛል። ቀኑ እሁድ ነበር። Website ኡን ሞላሁትኝ፣ form ሞላው። Then ወዲያው confirmation email ከመድረሱ በፊት ተደወለልኝ። ስልክም አስገባሁኝና ተደወለልኝ። በጣም ነው የደነገጥኩትኝ፣ ምክንያቱም እሁድ ነው። ሁለተኛ information receive አድርገናል፣ እስክንደውልልህ ጠብቅ፣ or ደግሞ communicate ያደርጉሃል የሚል email inbox ቀድሞ መምጣት ነበረበት ስልኩ ከመደወሉ በፊት። እና instantly ስልክ ተደወለ። ወዲያው ያ instantly ስልክ ሲደወል የአንተ ፕሮግራሞች ናቸው ትዝ ያሉኝ። So ከዛ በኋላ ከዛ ሰው ጋር የማወራው conversation ወይም ያንን ጉዳይ በተመለከተ የማወራው conversation frame ያደረግኩትኝ አንተ በምትነግረን በዛ information ውስጥ ነው። እና so information ኦችን ጠየቀኝ። አንዳንድ confirmation አይነት conversation አደረገ። ኢሜይልክ ብሎ email ኤን spell አደረገልኝ እና ታስታውስ እንደሆነ yes or no የምትሏቸው ነገሮች እነሱን የግድ spot ውስጥ ሊከቷችሁ እንደዚህ አይነት ነገር ይጠቀማሉ ስትል ነበር እና በጣም በጥንቃቄ አለፍኩት። So ምንድነው ያደረግኩት? Monday 1 PM ላይ ደውሉልኝ፣ customer service ይደውልልህ አሉኝ። Monday 1 PM ላይ ደውሉልኝ አልኩኝ። በዛ ዘጋ ነው። Monday 10 ላይ፣ morning 10 ላይ ተደወለልኝ አንድ ስልክ እና ሲደወልልኝ አነሳውትኝ። Indian tone ያላት ሴት ናትና ወዲያው አወራችኝ። ስታወራኝ በጣም ነው የተገረምኩት። ምክንያቱም appointment የያዝነው Monday 1 PM ነው። So ይሄ company በጣም structured የሆነ customer service ያለው company ከሆነ really appointment ኣችንን ያከብራል። Or ደግሞ ደውሎኝ ያልኩት 1 PM ከሆነ 1 PM ነው የሚደውለው። ከዛ በኋላ በቃ completely እንደዛ አይነት scammer ኦች እንደሆኑ ተረዳሁኝ። ከዛ በኋላ conversation ኑን አደረግኩኝ። 1 PM ነበር ደውሎ ያልኳችሁ። I think መደወል አልነበረባችሁም። Thank you ብዬ እና እነሱም የሚገርም ነገር ተመሳሳይ እንትኔን ነው የሚጠይቁኝ፣ information ኦችን ያስገባሁትን information ኦች ነው የሚጠይቁኝ። እና በሚገርም ሁኔታ scammer ኦች ሆነው ነው ያገኘኋቸው እና conversation ኑን አቆምኩኝ። ከዛ በኋላ የሞላሁትን website ገብቼ check አደረግኩት። ገብቼ check ሳደርገው በሚገርም ሁኔታ exactly ትክክለኛው ትምህርት ቤት የሚጠቀመውን website እና አጠቃላይ format ኡን ነው የተጠቀሙት እነኚህ scammer ኦች። እና ትክክለኛው website LinkedIn ላይ verified ሆኗል። Verified የሆነውን LinkedIn ላይ ገብቼ በማይበት ሰዓት ያገኘሁት ነገር ከዚህ ከሞላሁት form ጋር ምንም አይለያይም። ምልህ በምንም መልኩ ሊለያይ አይችልም። እና ይሄ already aware ስለሆንኩኝ information ኑ እኔ ጋ ስለነበረ identity theft ምንድን ነው የሚለውን ስላወቅኩ በእንደዚህ አይነት መልኩ I think ተጠቅሜበታለሁ። So practically እያየናቸው ያሉ ነገሮች ናቸው ለማለት ያህል ነው። ከዛ በተረፈ appreciate ላረግህ እወዳለሁ። የመጀመሪያ ላይ የጠየቅኩት ጥያቄ ግን በጣም critical ስለሆነ የሆነ ነገር ብለህበት ብታልፍ በጣም ደስ ይለኛል። ብዙ ሳላበዛ ይህንን ብዬ እወርዳለሁ። አመሰግናለሁ።
እሺ፣ አይ thank you፣ በጣም ጥሩ ነገር ነው፣ ተቀብያለሁ። እንግዲህ እንደ አስተማሪ usually ከአንድ ሰው ጋር ስታወራ መጀመሪያ የዛን ሰው background ትጠይቃለህ። አሁን ቅዳሜ ነው እሁድ እሁድ እኔ ጋር ለ meeting የሚመጡ ሰዎች ለ partnership meeting መጀመሪያ ራሳቸውን ያስተዋውቃሉ፣ የትምህርት ደረጃቸውን whatever፣ እና ያኔ judge ታደርጋለህ። Okay እንደዚህ አይነት መረጃ ብሰጥ ይቀበሉኛል፣ ወይም ደግሞ ይሄ ነገር ትንሽ ይጠጥርባቸዋል። ነገር ግን ለ public ላይ ስትወጣ መገመት አትችልም። እርግጠኛ ነኝ ከኔ የበለጡ ሰዎች አሉ እዚህ ውስጥ፣ ከኔ በጣም የሚበልጡ ሰዎች አሉ፣ ስለሚደውሉልኝ ማለት ነው የማውቀው። ነገር ግን በቃ average ቦታ ላይ ለማድረግ እሞክራለሁ መረጃን። አሁን ቅድም ያስተላለፍኩት የ identity theft ለአዋቂ ወይም ለማያውቅ ሰው አይደለም። በቃ ዜናውን ያቀረብኩት እንደዚህ አይነት website ላይ ገብታችሁ ኢሜይላችሁን አስገቡና check አድርጉ። በጣም simple procedure ነው ያሳየሁት። ግን እቺም የምትጠጥርባቸው ሰዎች ሊኖሩ ይችላሉ። ስለዚህ እንደነዚህ አይነት ሰዎች ካሉ usually ምንድን ነው የሚያደርጉት? ቀጠሮ ይይዙና one to one coach እናደርጋቸዋለን። እኔም የኔም team member ኦች ማለት ናቸው። አንዳንዶቹ እኮ ኮምፒውተር መጠቀም ሁሉ አይችሉም። አንዳንዶቹ ኢሜይል አድራሻ የሌላቸው ሰዎች አሉ። So ለእነሱ ሊከብዳቸው ይችላል ብዙ ነገር። So እነሱን one to one ነው ማድረግ የሚቻለው። ካልሆነ ሌላ ፕሮፌሰር ዶክተሮች ምናምን እዚህ ውስጥ አሉ፣ ትላልቅ ሰዎች ከምትገምቱት በላይ። So ለእነሱ ደግሞ የማይመጥን በጣም elementary የሆነ ነገር ደግሞ ብናገር ነው እንትኑም ጥሩ ላይሆን ይችላል። So average መስመር ቀጭን መስመር ናት፣ እሷን ይዤ ለመሄድ ነው የምሞክረው። ግን comment ን ተቀብያለሁ። አንዳንዴ ዝም በ assumption ያውቃሉ ብዬ የሚሄዳቸውን ነገሮች እተዋቸዋለሁ። For that matter እኔም ገና ተማሪ ነኝ። ብዙ የምማራቸውም ብዙ የማውቃቸው ነገሮች አሉ። ባለፈው ሳምንት ከ10 በላይ መጽሐፍ order አድርጌያለሁ፣ እያነበብኳቸው ነው። So ሁሌ update ለማድረግ ራሴን እሞክራለሁ፣ ሁሉን ስለማላውቀው ማለት ነው። ከኔ በላይ የሚያውቁ ሰዎች ደግሞ እየመጡ እኔንም ጭምር እንዲያስተምሩኝ ይፈልጋሉ። ግን እኔ በአቅሜ ልክ እንደው ትንሿን ቀጭኗን መስመር ይዤ ለዚህም ለዚህም የምትሆን ብዬ ለማስተማር ሞክራለሁ። ግን የሰጠኝ comment ተቀብያለሁ። ሌላ አንድ comment አንተ አልተናገርከው ይሆናል፣ ግን በጣም ብዙ ሰው complain የሚያደርግብኝ contact ለማድረግ ሞክረን ልናገኝ አልቻልንም። በጣም ትክክል ነው። ግን ደጋግሜ ደግሞ የኔን ችግር ተናግሬያለሁ። እኔ full time ሰራተኛ ነኝ። So ከሰኞ እስከ ዓርብ ይሄን ስልክ አልጠቀምበትም። በቃ ቢሮ መጠቀም አልችልም። ያው ታውቁታላችሁ ሁላችሁም ስራ ላይ መሰለኝ አይደለም? ስራ ላይ ከመስሪያ ቤቱ ስራ ውጭ ሌላ ስራ መስራት አይቻልም። ስለዚህ ቢሮ ቁጭ ብዬ consult የሚያደርጉ consultation ስራ ልሰራ አልችልም። Credit score ኡ identity theft ሰለባ የሆነ ሰው ከካሊፎርኒያ ቢደውልልኝ አንድ ሰዓት ሙሉ ቁጭ ብዬ ቢሮ ላይ ማውራት አልችልም፣ አይፈቀድልኝም። ያው ሁላችሁም እንጀራን ታውቁታላችሁ መቼም። የእኛ community ደግሞ አንድ ችግር ታዝቤያለሁ። ድሮ I think እንደዚህ ወደ ቲክቶክም ሳልወጣ ኪድ ኢትዮጵያ ላይም ዩቲዩብ ላይም ሳልወጣ በሳምንት ሶስት ሰው አራት ሰው ምናምን ቢደውልልኝ ነው። በቀን አንድ ሰው ምናልባት ቢደውል ነው። So እንደምንም ብዬ መቼም ያን ሰው አናግራለሁ።
30 ደቂቃ ምናምን ከዛ በላይ ይወስዳል usually። ግን ምንም charge አላረግም። እንዲሁም መክራቸዋለሁ። ይሄን አድርጎ ይሄን አታርጉ እላቸዋለሁ። ለምሳሌ እንደ ተሰርቄያለሁ፣ የሆነ ነገር ተሰርቄያለሁ ካሉኝ okay እንደዚህ ነው የምታደርጉት፣ አሁን እዚህ ቦታ ግቡ፣ ሄዳችሁ ሪፖርት አድርጉ ብዬ እነግራቸዋለሁ። ምንም charge ም አላረግም። አሁን ግን በሁለት ስልክ በስድስት ቻናል እና በሁለት ኢሜይል ነው መልእክት የሚመጣበት። ስድስት ቻናል ማለት ምንድን ነው? የራሴ personal ስልክ በስልክ ይደወልልኛል፣ በ text ይመጣልኛል፣ በዋትሳፕ ይመጣልኛል፣ በቴሌግራም ይመጣልኛል። የቢዝነሱ ስልክ ስልኩ ይመጣል፣ text ኡ ይመጣል፣ ዋትሳፕ አለው እና ቴሌግራም አለው። ሰዎች በሁሉም ይልካሉ። So ረስቸው የዚህኛውን ዋትሳፕ ሳላይ ከ2 ሳምንት በኋላ ድንገት ሳየው በጣም ብዙ message አገኛለሁ። በዛ ላይ ደግሞ እንደገና በቲክቶክ ይመጣል። በቲክቶክ የሚልኩት ሰዎች አንዳንዴ ያሰቡትን እነሱ ነው የሚያውቁት። Hi link ኡን ላክልኝ ይላሉ። አሁን የየትኛውን link እንደምልከው አላውቅም። አሁን ዛሬ ስለዚህ ነው ያወራሁት፣ ስለ identity theft አውርቻለሁ። ስለ እሱ ነው የጠየቁኝ ወይስ partnership መሆን ፈልገው የ website ኡን link ነው የፈለጉት? በቃ የሚያውቁ እነሱ ያስቡትን እነሱ ያውቁታል፣ ግን ለእኔ አልነገሩኝም። አንዳንዶቹ ዝም ብለው hi ብቻ ይላሉ። Hi ብዬው አልፈዋለሁ። Link ኡን ላክልኝ ሲሉኝ በጣም እንትን እላለሁ፣ ማለት ግራ ይገባኛል የትኛውን እንደምልክ እና ትንሽ ቆይቶ ይናደዳሉ። ለምንድነው respond የማታደርግልን ምናምን ይላሉ። Anyway አሁን ችግሩ ገብቶኛል። ማለት ምንድን ነው ብቻዬን ከአቅሜ በላይ ሆኖብኛል። Gap ኡ አሁን feel አደረኩት፣ demand እንዳለው፣ የፋይናንስ የቢዝነስ መረጃ demand እንዳለው ገብቶኛል። አሁን ስለገባኝ ነው ወደ አዲሱ እንቅስቃሴ ሄድኩት፣ ወደ partnership ፍለጋ ሄድኩት። አሜሪካ በሁሉም state ኦች ያሉ፣ ካናዳ ያሉ ሰዎች፣ ባለሙያ የሆኑ ሰዎች፣ ከኔ ጋር መስራት የምትፈልጉ ሰዎች ካላችሁ የ business partner ሆናችሁ አብራችሁ ትሰራላችሁ። ቢያንስ ባለፉት 2 ሳምንታት ወደ 15 ሰዎች ፈቃደኛ ሆነዋል አብረው ለመስራት። በ10 state ያሉ ሰዎች ናቸው። ሌሎችንም እየተቀበልን ነው። ከዚህ በኋላ ስልክ ሲደውል respond የሚያደርግ ሰው ይኖራል ማለት ነው። Text ሲመጣ respond የሚያደርግ ሰው ይኖራል። እሱ ብቻ ሳይሆን በየ community ያችን መድረስ አለብን። እዛው የሚኖር የእኛ ሰው ሄዶ የተቸገረውን ሰው support ማድረግ አለበት። ለምሳሌ ኢሜል የሌለው ሰው፣ ኮምፒውተር መጠቀም የማይችል ሰው social security ው ቢሰረቅ ለማን ነው ሄዶ ሪፖርት የሚያደርገው? TransUnion.com ግባና apply አድርግ ቢባል ምን ይገባዋል? እንዴት ይረዳዋል? ኮምፒውተር እኮ አይጠቀምም። ስላጋጠመኝ ነው ባለፈው ሳምንት ኮምፒውተር መጠቀም የማይችል ሰው ማለት ነው። So እንደዛ በሚሆንበት ጊዜ እዛው አካባቢ ያለ የኛ የ community member ከኛ ጋር አብሮ በትብብር የሚሰራ assign እናደርጋለን። ቀጥታ ሰዎቹ ቤት ሄዶ ወይም ስታርባክስ ምናምን ተገናኝተው የሚደረገውን ነገር ያደርግላቸዋል። ለዛ ቅድም የምትከፈለው ክፍያ በሰዓት 75 ብር ናት። እሷን share ያደርጋሉ ማለት ነው። Community ያችን ትንሽ መጨከን አለበት ማለት በነፃ አገልግሎት ከሁሉም ሰው expect ማድረግ የለብን። ያው እንደ community እንወዳለን፣ ነፃ መከራከር እንወዳለን እንደ community፣ እሱን understand እናደርጋለን። ድሮ furniture store ስሰራ የሚያጋጥሙኝና በጣም የሚገርሙኝ ነገሮች አንዴ ነገር ተናግሬያለሁ። እዚህ ያላችሁ ሰዎች ላትኖሩ ትችላላችሁ። ያኔ ስናገር እኔ furniture store መጀመሪያ ስገባ full time ነበር። በኋላ ከ6 ወር ምናምን በኋላ ወደ part time ሄድኩ። ሌላ አሁን ያለሁበት ቦታ full time ስለገባው እና ማታ ስመለስ ከስራ አንድ አዲስ ሰው ተቀጥሯል እና ከበው እንትን ይሉታል፣ staff እዛ sales ኦቹ ያናግሩታል፣ እያስተዋወቁት ማለት ነው፣ ስለ ድርጅቱ ምናምን እየነገሩት ነው፣ እንደ ጓደኛ ሆኖ ማለት ነው። እና ልክ እኔ ስገባው እና come on ኤቢ ምናምን እናተዋወቀው አዲስ staff ነው አሉኝ፣ ያስተዋወቁኝ። በአጋጣሚ ካጠገባችን ኢትዮጵያዊ አልነበረም፣ እኔ ብቻ ነበርኩ። በአጋጣሚ ኢትዮጵያዊ እንደሆንኩም አልገመተም እሱ። I think ህንድ መስየዋለሁ መሰለኝ። ከዛ ስለ trade ስለ ቢዝነሱ ሲነግሩት ብዙዎቹ ደንበኞቻችን ኢትዮጵያውያን ናቸው ይሉታል እነሱ። የዛ furniture store ብዙዎቹ ደንበኞች አበሾች ናቸው። ያው እንደምታውቁት ዲሲ ሜትሮ ያው በአበሻ የሞላ አይደል? መንገድ ላይ እየሄዳችሁ ስታስነጥሱ አንድ ሁለት ሰው የማረ ይላችኋል መንገድ ላይ። እና ኢትዮጵያዊ መሆኑ ስላልነገራቸው ብዙዎቹ ደንበኞች ኢትዮጵያውያን ናቸው ሲሉት እሱ ዝም ብሎ reflect አድርገ የራሱን ስሜት ለኢትዮጵያኖች መሸጥ አልፈልግም፣ በጣም መከራከር ይወዳሉ፣ discount discount ማለት ይወዳሉ ነገር አለ። በጣም ገረመኝ። ሳቁ እነሱ። የሳቁት የ approval ሳቅ ነው የሳቁት። የዲና ተው ተው ብቻ ሳይሆን አንደኛ የ approval ሳቅ ነው፣ እነሱም ስለሚያጋጥማቸው ማለት ነው። ሁለተኛ ደግሞ እኔ ስላለው ነው፣ ኢትዮጵያ እንደሆንኩ ስለሚያውቁ ማለት ነው። ተዋረድክ አይነት ነው የሳቁብኝ። እኛ ስለ ህንዶቹ እንደምናወራው ለህንድ መሸጥ እንደዛ ነው። መከራችሁ ነው የምታዩት ለህንድ ሲሸጡ ዕቃ እና እነሱ ደግሞ ለአበሻ መሸጥ መከራ ነው ይላሉ። ማለት እንትን እንላለን፣ ቀንስ ቀንስ ነው የምንለው። ስንት መቀነስ እንዳለብን እንኳን አቋም ይዘን አይደለም የምንከራከረው። መኪና ላይ ባለፈው ነግሬያችኋለሁ፣ dealership ም ሰርቼ ስለነበር መኪና መሸጥም መከራ ነው ላበሻ እውነቱን ለመናገር። ግን በቃ ክርክሩ የገገማ ክርክር ነው። በቃ ቀንስልኝ ነው የሚሉት። የአበሻ ሰው ሲመጣ እኛ dealership ጋር ቀንስ ነው፣ ስንት አያውቁም። አይምሯቸው ላይ የ negotiation strategy አልገባቸው። አንድ ሰው negotiate ሲያደርግ ብዙ ከፈለገ በጣም ከፍ ያደርገዋል። እሱ የሚሰጠው ነገር ከሆነ ደግሞ በጣም ያወርደዋል። የድርድር ስትራቴጂዎች አሉ። እኔ usually advise የማደርገው ምንድን ነው፣ KBB የሚባል website አለ። እዛ ላይ ገብታችሁ የምትገዙትን መኪና market price ትይዛላችሁ። ከዛ 1000፣ 2000፣ 3000 ከፍ አድርጎ ሊሸጥላችሁ ከሞከረ ስልካችሁን ታሳያላችሁ። ይሄው KBB ላይ እኮ በዚህ ብር ነው የሚሸጠው፣ discount ስጠኝ ትላላችሁ። Exactly ያችን ብር ይሰጣችኋል dealer ኡ። ምክንያቱም ያተርፉበታል። ዞሮ ዞሮ ከወጣችሁ እንደማትመለሱ ያውቃሉ፣ ይሰጧችኋል። የእኛ ሀገር ሰው ግን ዝም ብሎ ቀንሱ ሲል እንኳን ደስ አለ አለቃዬ $1000 ቀንሶላት ሲል thank you ምናምን ብሎ ፈርሞ ይወጣል። ይህን እኮ 3000 4000 ብር ቅናሽ ማግኘት ይችሉ ነበር። የሆነ የ negotiation እንትናችን ትንሽ የጎደለ ነው፣ ግን በደንብ ድርቅ ብለን መከራከር እንችልበታለን። አንደኛ እንደው ዝም የትዝብቴ ልናገር ብዬ ነው፣ እንዳትቀየሙ። አዎ KBB ነው የሚባለው፣ Kelley Blue Books ይባላል። የመኪና ዋጋ market price የሚታይበት ነው። ሁለተኛ የሚያጋጥመንና እኛ ብዙ ኢትዮጵያኖች እዛ ስለነበረ የምንናደድበት አንድ ነገር አለ። አበሾች ይመጡና furniture store ሲገዙ employee discount ስጠኝ ይላሉ። ማለት አበሻ ስለሆንክ የኔ ነው ብለህ ግዛና discount ስጡኝ። በጣም አስቸጋሪ ጥያቄ እኮ ነው። አንደኛ የ employee discount ማለት 30% አካባቢ ነው። 30% ለእነሱ discount ከሰጧቸው እኔ ምንም ኮሚሽን የለኝም ማለት ነው። ስለዚህ በባዶ ነው የምወጣው። ስራዬ እኮ ነው፣ እንጀራዬ እኮ ነው። አንደኛው እሱ ነው። ሁሉም አበሻ እየመጣ employee discount አድርግልን የሚለኝ ከሆነ ይሄ ልጅ ምንድን ነው የሚመገበው? ቤተሰብ አለው፣ ልጆች ይኖሩታል። ምንድን ነው የሚበላው የሚጠጣው ብለው እንኳን ማሰብ አለብን ብዬ አስባለሁ። ብዙ ነው የሚጠይቁት ኢትዮጵያኖች እንደዛ ሲመጡ። ሁለተኛ company ው ራሱ አይሰጥም። በየሳምንቱ ፈርኒቸር እንዴት እንገዛለን? በየሳምንቱ ሶፋ ልገዛ ነው ብል አለቃ የራሱ ይገርመዋል። አይሰጥም። በ2 ዓመት በ3 ዓመት አንዴ ሶፋ ለመቀየር ከፈለግን ያውም ወደኛ ቤት ወደ ራሳችን ቤት ነው deliver የሚደረግልን። ደንበኛው የሚፈልገው በ employee discount ወደ እሱ ቤት deliver እንዲደረግ ነው የሚፈልገው። እንደዛ አይሰራም። ግን ይጠይቃል። አበሻ በደንብ ነው የሚጠይቀው። Employee discount አላችሁ ምናምን ለምን አትሰጠኝም ነገር ይላል። እና እንደዛ የምትሉ ሰዎች ካላችሁ ጥሩ አይደለም ለማለት ነው። የሽማግሌ ምክር ነው። Anyway የሰጠው አስተያየት ተቀብዬዋለሁ። ለወደፊቱ ለማስተካከል እሞክራለሁ። Huge demand እንዳለ ገብቶኛል። ከጓደኞቼ partner መሆን ከሚፈልጉ በተለያየ state ካሉ ጋር እየሰራንበት ነው። ለወደፊቱ ስልኩን የሚመልስ ሰው ይኖራል ብዬ አስባለሁ። ስትደውሉ በማንኛውም ሰዓት ስልክ ይመለሳል። ግን ስልኩን የሚመልስላችሁ ሰው እንደኛ licensed የሆነ ምናምን ሰው ላይሆን ይችላል። Basic ጥያቄያችሁን ተቀብሎ ቀጥሮ የሚይዝ ሰው ብቻ ሊሆን ይችላል። ቢያንስ የሚመልስላችሁ ሰው ይኖራል ብዬ ተስፋ አደርጋለሁ። ዚነት እንደምን አመሸሽ? Thank you ያሬድ፣ ግን አመሰግናለሁ በጣም and ስላደረግከው ነገር identity theft ራስን ለመጠበቅ ደግሞ ጥሩ አድርገሃል። ዚነት እንደምን አመሸሽ?
ሰላም፣ እንዴት ነው አቶ አብነት? እንዴት አመሻችሁ? ሁላችሁም welcome። ደስ ይላል። ጥሩ እየሄድን ነው። 65K በጣም ጎበዞች እውነት። አሁንም እንቀጥላለን። እንዴት ዋላችሁ ሁላችሁም welcome። ያው እንደምታውቁት ዛሬም ደግሞ ከትንሽ ደቂቃዎች በኋላ class አለ። Subscribe በማድረግ የሚወሰድ ኮርስ ቆንጆ ነው በጣም። እንግዲህ ለሁላችንም ይኸው እዚህም ላይ ገብቶ እንደው Friday እንደውም እንደዚህ ጊዜ ሰጥቶን ገብቶም እንትን አይልም ነበረ ዘንድ አሁን ግን ባለፈውም ሳምንት አሁንም ገብቶ አንዳንድ tip ኦች እየሰጠን አንዳንድ ነገሮች እያስታወሰን ይሄዳል እና thank you አቶ አብነት። እኛም ደግሞ እንቀጥላለን። አዎ ዛሬና ነገን ያለን በደንብ tap tap እና share ማድረግ አለብን እና በዚህ ነው እንግዲህ የእናንተ አስተዋጽኦ የእኔም የሁላችንም በዚህ ነው እንግዲህ እኛንን እንኳን ደስ ያለን ያሰኘን የትላንትና የባለፈው ማለት ነው ለሁላችንም ነው ሰው። ስለዚህ እንቀጥላለን። አቶ አብነት አመሰግናለሁ።
ወደ 50ኛ ወረድኩ። ከ36 ወደ 50 ነው ወረድኩ።
Oh my God ተቀናቃኝ
ጨምሯል። Point ኡ ጨምሯል። ወደ 80 ሺህ አስገብተውኛል። አሁን 40
ግን ህዝቡ ሌላ ተቆጣሪ ያ ህዝብ
ሌሎቹ ያው ቀኑን ሙሉ ቁጭ ብለው የሚውሉ ሰዎች ይሆናሉ። ብዙ ቀን ሰዓት የሚያስተላልፉ።
አሁን ደግሞ ይሄንን ሲያዩ more አንተም ደግሞ ገብተህ ስትናገር ይኖራል ይኖራል።
ሁሉም ፉክክር ላይ ነው። ብቻ እስከ ቅዳሜ ስለሆነ ችግር የለውም።
Still ማንም እኮ በእንደዚህ ደረጃ ገና አልተጠራም።
ነው እንጂ ሌላ
ለመጀመሪያ ነው ምንም ይሁን እኛ ግን አለንበት። እንግዲህ ይሄ እኮ የሚመለከተው ሁሉንም ኢትዮጵያዊ ነው ነው ያው ይሄ የሁላችንም ስለሆነ at least ስማችን አለ፣ still we good እና continue እናደርጋ እኛ ደግሞ እንቀጥላለን። So ያ ነው ዋናው።
ጥሩ።
It's okay፣ እንቀጥላለን፣ ደግሞ እናሸንፋለን። እንሂድ፣ ወደፊት እንሄዳለን፣ እንቀጥላለን።
ጥሩ።
Thank you አቶ አብነት።
አመሰግናለሁ። ወደ ስልጠናው ገባለሁ። የዛሬው ስልጠና stock market ላይ ነው የምናወራው። ምንድነው stock market፣ የተለያዩ አይነት market ኦች፣ የተለያዩ አይነት index ኦች፣ በምን አይነት ስትራቴጂ ነው stock የምንገዛው የሚሉትን በሙሉ ዛሬ እንፈትሻቸዋለን። እርግጠኛ ነኝ የዛሬውን ስልጠና የተከታተለ ሰው ከዛሬ በኋላ የ stock market ዜና በደንብ ይከታተላል፣ በደንብ understand ያደርገዋል። ቅድም ወንድማችን ያሬድ እንደጠየቀው ነው ዝም ብዬ እኔ assume ማድረገው ብዙ ሰዎች stock ይገዛሉ እያልኩ assume አደርጋለሁ። ምናልባትም ደግሞ stock ገዝተው የማያውቁ ገና ከኢትዮጵያ ከመጡ ሳምንት አንድ ወር የሆናቸው ሰዎች ይኖራሉ እና ለእነሱም tailor የተደረገ ወይም ትንሽ ቀለል ለማድረግ እሞክራለሁ። Stock market በደንብ የምትጫወቱ ሰዎች ምናልባት አንድ ሁለት ተጨማሪ point ልታገኙ ትችሉ ይሆናል የማታውቁት። በትዕግስት ብትጠብቁ ጥሩ ነው። አይ እኛ stock በደንብ ገብቶናል ካላችሁ ዞር ዞር ብትሉ ወደ ቲክቶክ ሌሎች መንደሮች ጥሩ ጥሩ ቀልዶች፣ ስድቦችም ስላሉ እሱን እዛ ጋር ማምሸት ትችላላችሁ ብዬ ተስፋ አደርጋለሁ። እኔ አልይዛችሁም። እኔ ጋር የምትቀጥሉ ግን subscribe ካላደረጋችሁ በቀር system ኡ ራሱ kick out ያደርጋችኋል። ከተወሰነ ደቂቃ በኋላ እንደ ጉርሻ ነገር ያሳያችሁና kick out ያደርጋችኋል። 5 ብር አካባቢ ነው። ሁለት option አለው፣ ባለ 5 እና ባለ 9 ብር። አንዱ ጋር ከተመዘገባችሁ ግን የአንድ ወር ማለት ናት 5 ብር። አርብ አርብ እየመጣችሁ ስልጠናውን መውሰድ ትችላላችሁ። የአንድ ስታርባክስ ቡና ዋጋ ማለት ናት technical ወይም የላቴ ዋጋ ናት። ብዙ ላትጎዳችሁ ትችላለች። መረጃው ግን ይጠቅማችኋል ብዬ ተስፋ አደርጋለሁ። ወደ ስልጠናው ልሂድ እንግዲህ እዚህ ላይ
Okay.
76,000 ነው። 100,000 እስኪሞላ ልጠብቅ።
ያው 100 ይምላ፣ እንሙላ 100 አይመስላችሁም guys? እንሙላ 100፣ 100 እንሞላለን።
ስለ ነገው ውድድር ይጠቅመን ይሆናል። 100 እንሙላና ወደ training ሄዳ
በጣም በጣም ነገም ደግሞ more more እንትን እንላለን። እንግዲህ Sunday አይደለ እንትኑ እስኪ
ቅዳሜ ማታ መሰለኝ የመጨረሻው ወይም እሑድ ወይ ቅዳሜ ነው የመጨረሻው። በ19 ነው የሚለው።
100 እንሞላዋለን።
19 ነው የሚለው። በ18 I'm not sure፣ አሁን ተምታታብኝ። በ18 ወይ በ19 ነው።
እሁድ ነበር መሰለኝ ያልከው እኮ እንትን ለታ።
አዎ፣ እርግጠኛ አይደለሁም።
Okay.
ዛሬ ምንድን ነው ስንት ነው ቀኑ?
ዛሬ Saturday ነው። ዛሬ ቀኑ
ዛሬ Friday ነው።
Friday ነው ዛሬ። አዎ sorry።
16 ነው ዛሬ፣ እሑድ 18።
ስለዚህ ነገም አለን።
ሰኞ announce ያደርጋሉ ማለት ነው።
ስለዚህ ነገም አለን እኮ።
አለን አሁን ነገ ቢያንስ ነገ ማታ ሰባት ሰው
በደንብ በደንብ በቃ ዛሬ ይችን 100 እንሞላለን። እንደገና እንቀጥላለን። ቅዳሜ ደግሞ all night አለን። So I think የሆነ ለውጥ እናያለን። I think I don't know.
ጥሩ። ናዲ ላቭ አመሰግናለሁ። Subscribe አድርጋ ገብታለች። አሁን training ኡ ላይ ትሳተፋለች።
አንዳንድ ሰዎች እምቢ አለን እያሉ ነው እና እውነታቸው ነው። እኔም ሞክሬው እምቢ ብሎኝ ስለሆነ ግን በካርድ ይቻላል ተብሏል። Visa card ገዝታችሁ ሞክሩት። Yeah, Visa card እኔ እንደዛ ነው ብዬ ምነግራችሁ።
ማሶን አመሰግናለሁ። አሁን subscribe ያደረገ ሰው ነው። አዎ ከካርድ ብቻ ሳይሆን setting ኡም ላይ የሆነ ነገር አለው። Setting ኡም ላይ ገብቶ መስተካከል somebody እንደዛ ጠይቆኝ ብሏት አስቸግሯት ስልኳ ላይ ገብተን setting ኧ ላይ የሆነ ነገር አስተካከል ነው እና ምናልባት ቲክቶክ የገባው ሰው ካለ ጠይቃችሁ እንዴት አድርጌ ላስተካክለው ብትሉ የሆነ ነገሩ ላይ ይስተካከላል። Subscribe ማድረግ እንድችሉ ማለት ነው። የሆነ ቦታ ላይ block አድርጋችሁታል ራሳችሁ subscribe እንዳይሉ ይመስለኛል።
Okay.
እሱም ሊሆን ይችላል ምክንያቱ። Anyway thank you። 90,000 ገብቷል። 10,000 point ነው የሚቀረን። ከዛ ወደ training እንሄዳለን። ወደ 100 ምናምን ሰው ነው እስከዛሬ subscribe ያደረገው። Close to አሁን ወደ 140 ይደርሳል ብዬ 130 አካባቢ ይገባል ብዬ አስባለሁ። ጥሩ ነው። 140 ሰው ቁጭ ብሎ ሲማር ማየት በጣም ነው የሚያስደስተው። ከፌስቡክ ያመለጥኩት ለዛ ነው። ፌስቡክ ላይ ልክ እንደዚህ አንድ ሰዓት እያስተማርኩ አራት ሰው 10 ሰው ምናምን ነው ያለው፣ 17 ሰው ምናምን ነው ያለው እና ይደክማል። በቃ class ኡ በሙሉ ከቀረ ማለት ነው። አስተማሪ ረጅም ጊዜ ነበር። እንኳን ባዶ class ውስጥ አስተምር ተብዬና ተማሪ ሲያዛጋ ካየው ራሱ በጣም ነው የምናደደው። ማለት በራሴ ነው የምናደደው፣ በተማሪው አይደለም። ነገር መቀየር አለብኝ ማለት ነው። የተማሪው mood ጥሩ ካልሆነ የምናየው ከምሳ በኋላ ያለ class ከሆነ ቀልድ ምናምን ምናምን engagement ካልጨመርሽበት በቀር ተማሪ ይተኛል እና እሷ የፈተና ሰዓት ናት፣ ማለት መከራ ናት ተማሪን በደንብ ለማነቃቃት።
አልመጣም።
እና ባዶ class ውስጥ ማስተማር ግን ስቃይሽን ነው የምታየው። ምንም comfort አይሰጥም። ቲክቶክ ግን ሞቅ ያለ ቤት ነው፣ ደስ ይላል በጣም።
እውነት ነው። እውነት ነው። እዚህ ራሱ አንዳንድ ቀን ጣል ጣል የምታረጋቸው ምርጥ ናት እኮ፣ ከታች እንስቃለን እኮ፣ እንነጋገራለን። አንዳንዴ ጣል የምታረገው ሰው እውነት ነው፣ ያስፈልጋል አንዳንዴ።
ብርሽ ነው መሰለኝ።
እውነት ነው። ደርሰናል። ጥሩ እየሄድን ነው። ጎሽ ጎበዝ፣ በጣም አሪፍ አሪፍ ነው። Yeah.
ስለዚህ ስልጠና ልሂድ። አመሰግናለሁ ዚነት። ነገ ማታ እንገናኛለን።
አዎ፣ ነገ እንገናኛለን። እኛ እንቀጥላለን። Yeah, እንደዛ ነው። Alright, bye guys.